ሰላም ውድ የእንኮይ ሚዲያ ቤተሰቦች እንዴት ናችሁ? ቻናላችንን subscribe አድርጋችሁ የምንለቃቸውን ትረካዎች ስለምትከታተሉልን፣ በ like እና በ comment ስለምታበረታቱን እንዲሁም ለሌሎች ስለምታጋሩልን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ ተከታታዮችም ትረካዎቻችንን ከወደዳችኋቸው subscribe አድርጋችሁ እንድትከታተሉን ለማስታወስ እንወዳለን። እናመሰግናለን። ትምህርት ቤቱ ማን አቃጠለው? ቦላ የተባለው ቀበሌ የሚገኘው በጋሞ ጎፋ ጠቅላይ ግዛት በጋሞ አውራጃ ቁጫ ከተባለው ወረዳ ውስጥ ነው። የጋሞ አውራጃ ከተማ ጨንቻ ሲሆን ቦላ የተባለችው የምክትል ወረዳ መቀመጫ ከጨንቻ የ2 ቀን የእግር ጉዞ የሚፈጅ ርቀት ያላት ወደ ገጠር ከተማነት በመለወጥ ላይ የምትገኝ መንደር ነች። ከተማ ቀመስ በሆነችው በቦላ መንደር ውስጥ በግምት እስከ 1000 ሰዎች ይኖራሉ። ከመንደሩና ከአካባቢው ለሚጎርፉ ወጣቶች መማሪያ እንዲሆን በ1938 ዓ.ም መንግስት ያቋቋመው የአንደኛ ደረጃ ትምህርት ቤት በየዓመቱ 500 የሚሆኑ ተማሪዎችን ተቀብሎ ያስተምራል። መርማሪዎቹ የ2 ቀን መንገድ በእግር ተጉዘው በቦላ ቀበሌ የተገኙት ይኸው ትምህርት ቤት የካቲት 5 ቀን 1965 ዓ.ም ሌሊት ባልታወቀ ምክንያት በመቃጠሉ ነው። ትምህርት ቤቱን ማን አቃጠለው ለሚለው ጥያቄ መልስ የሚሆነው የሚከተለውን የምርመራ ውጤት የሚያቀርቡልንም ወደ ቦላ የተላከውን የምርመራ ቡድን የመሩት መኮንን ናቸው። የካቲት 25 ቀን 1965 ዓ.ም ጠዋት ከወረዳው ፖሊስ አዛዥ ለአውራጃው ፖሊስ ጽሕፈት ቤት የተላለፈው አስቸኳይ መልእክት ቦላ የሚገኘው ትምህርት ቤት የካቲት 5 ቀን 1965 ዓ.ም ሌሊት ባልታወቀ ምክንያት መቃጠሉንና ለዚሁ ምርመራ የወረዳው ፖሊስ ጥብቅ አዛዥ ከአንድ ወታደር ጋር ወደ ቃጠሎ ቦታ መሄዳቸውን ይገልጻል። ይህ ሪፖርት እንደደረሰኝ ጉዳዩን በብዙ አቅጣጫ መመልከት ግድ ሆነብኝ። የትምህርት ቤቱን መቃጠል የአካባቢውን ሕዝብ በበለጠ ሊያስደነግጥ ስለሚችል ምርመራው በአስቸኳይ ተጣርቶ ውጤቱ እንዲታወቅ ይህንኑ የሚከታተል ቡድን እንዲሰማራ ተደረገ። ጉዳዩን በጥብቅ የሚከታተሉና የቃጠሎውን መነሻ የሚያጣሩ መርማሪዎች ከአውራጃው ፖሊስ የሚላኩ መሆኑን በመግለጽ የቃጠሎ ስፍራ በጥብቅ እንዲጠበቅና እስከዚያው ድረስ ስለ ቃጠሎ ሁኔታ የውጭ ማስረጃ ሲሰበሰቡ እንዲቆዩ አስቸኳይ መልእክት አስተላለፍኩ። የቃጠሎ ስፍራ ከጨንቻ ከተማ ለጥሩ ገስጋሽ የ2 ቀን የእግር መንገድ የሚፈጅ በመሆኑ አባሎቹ በአስቸኳይ እንዲደርሱ የተደረገው ሌትና ቀን በእግራቸው ተጉዘው ነው። ቦላ የተባለው ቀበሌ በአቀማመጡ የወይና ደጋ ጠባይነት አለው። በቀበሌው ውስጥ የሚኖሩት ጎሳዎች በግብርና ነው የሚተዳደሩት። ቀበሌው ለቡና፣ ለገብስ፣ ለስንዴና ለእንሰት የተመቸ ቢሆንም አብዛኛው ሕዝብ የሚተዳደረው ከብት በማርባት ነው። በከብት ስርቆትና በወሰን ግፊያ በሚነሳ ጸብ ምክንያት በተለይ በዚያ ቀበሌ የቤት ቃጠሎ በብዛት ቢፈጸም በመንግስት ሀብት ላይ እንዲህ ያለ በደል ተፈጽሞ ስለማያውቅ ድርጊቱ ሰሚውን ሁሉ የሚያስደነግጥ ነበር። የቦላ ቀበሌ ከከፋ ጠቅላይ ግዛት ከኩሉ ኮንታ አውራጃና በሲዳሞ ጠቅላይ ግዛት በኩል ቀበሌ ጋር የሚዋሰን ስለሆነ ምናልባትም የቃጠሎ ምርመራ የአዋሳኝ ቀበሌዎች ፖሊሶችንና የሕዝቡን ህብረት የሚጠይቅ ቢሆን ባስፈለገ ጊዜ እርዳታ እንዲያደርጉልን መልእክት አስተላልፈን ጉዟችንን ወደ ቦላ ቀበሌ ከቀኑ 4 ሰዓት ላይ ቀጠልን። አስቸጋሪና አድካሚ የሆነውን ወጣ ገባ መንገድ በእግራችን ተጉዘን ወንጀሉ ከተፈጸመበት ቦታ የደረስነው ያለ እረፍት 29 ሰዓት ተጉዘን ቅዳሜ እኩለ ቀን ላይ ነው። ወንጀሉ በተፈጸመበት በቦላ ከተማ የቅዳሜ ገበያ ስለነበር የአካባቢው ሕዝብ ለገበያው ጭምር በብዛት ተሰብስቦ ነበር። ቃጠሎ የተፈጸመበት የቦላ ትምህርት ቤት ቅጥር ግቢም በሕዝብ ተሞልቶ ስለነበር ፖሊሶች በቃጠሎ ቦታ ላይ ሰው እንዳይደርስ ሲከላከሉ አገኘናቸው። በሌላ በኩል ደግሞ ገዢውና ጭቃ ሹሞቹ ህዝቡ ያቃጠለውን ሰው በአፈርሳታ አማካኝነት እንዲያወጣ በማስገደድ ላይ ነበሩ። እኛም ከቦታው እንደደረስን ከሁሉ አስቀድሞ ያተኮርነው በቃጠሎ ስፍራ ላይ ነው። ይህንንም ለማድረግ የፈለግነው ከቃጠሎ አካባቢ የምናገኛቸው አንዳንድ ማስረጃዎች የቃጠሎውን መነሻ ሊጠቁሙን ይችላሉ በሚል ግምት ነበር። ሆኖም የመጀመሪያዎቹ ፖሊሶች ከስፍራው ደርሰው ቦታውን ከማስከበራቸው በፊት የቃጠሎውን ቦታ ብዙ ሰው ረምርሞት ስለነበር በግልጽ ልናገኛቸው የምንችላቸው ማስረጃዎች መበላሸታቸው አልቀረም። ይህም ሆኖ የምርመራው ቡድን በተቻለው መጠን አካባቢውን በጥንቃቄ በመመልከት የቃጠሎውን እርግጠኛ መነሻ ምክንያት ለማወቅ ሞክሯል። በመጀመሪያ ከጨንቻ ስንነሳ የተነገረ ትምህርት ቤቱ በሰው መቃጠሉ ነው። ከስፍራው እንደደረስንም ይህንኑ ሁኔታ ህዝቡ እያጋነነ የሚያወራው ቢሆንም ግራ የሚያጋቡና የማይጨበጡ ልዩ ልዩ ምክንያቶች አብረው ሲነፍሱ ሰምተናል። አንዳንድ ወሬኛ ሰዎች ተማሪዎች ትምህርት ጠልተው አቃጠሉት እያሉ ያንሾካሹካሉ። ሌሎች ደግሞ አስተማሪዎች በዚያ ቀበሌ ለማስተማር ፈቃደኛ ባለመሆናቸው ሆን ብለው አቃጠሉት እያሉ ይናገራሉ። ከዚህ በቀር በግቢው ውስጥ ተማሪዎች ይኖሩ ስለነበር በመኝታ ክፍላቸው ውስጥ ያቀጣጠሉት እሳት ትምህርት ቤቱን አያያዘው እየተባለ ይወራል። የትምህርት ቤቱ ስራ መሪ አስተሳሰብ ደግሞ ከሁሉም የራቀ ነበር። ልጆቻቸው ትምህርት እየፈለጉ እረኝነት ትተው የሚኮበልሉባቸው ገበሬዎች የትምህርት ቤቱን መኖር ስለማይፈልጉ ምናልባት እነሱ ሳያቃጥሉት አይቀርም ብሎናል። ስራ መሪው ለዚህ ማስረጃ ያደረገው ቃጠሎ ሆን ተብሎ ከውጭ መለኮሱን ያረጋገጡለትን የ14 ሰዎች ፊርማ በማቅረብ ነበር። ቃጠሎ ከውጭ የተነሳ ነው ብለው ለትምህርት ቤቱ ስራ መሪ የፈረሙት እነዚህ ሰዎች በቃጠሎ ጊዜ በመጀመሪያ የደረሱና እሳቱ ከውጭ በኩል ተቀጣጥሎ ሲነድ በዓይናችን አይተናል የሚሉ ናቸው። ይህን የተማታ ወሬ አቅጣጫ ለማስያዝና የምርመራውን ጭብጥ ለመመስረት የሚቻለው ማስረጃዎችን በመጭመቅ ትክክለኛው የቃጠሎ ምክንያት ሲታወቅ ብቻ መሆኑ ግልጽ ነው። ለአፈርሳታ የተሰበሰበው ሕዝብ በድርጊቱ ቢበሳጭም ወንጀለኛው እገሌ ነው ብሎ ለማጋለጥ ፍንጭ የሚሆነው ነገር ባለመገኘቱ ግራ ገብቶት ይታይ ነበር። ከህዝቡ መካከል አንዳንድ ሽማግሌዎችን ጠርተን ይህንኑ ከተረዳን በኋላ ባለን የፖሊስ የአመራር ዘዴ አንድ ፍንጭ ለማግኘት ቁርጥ ሀሳብ አደረግን። ህዝቡ ወደ የቤቱ እንዲመለስ በማድረግ ትክክለኛውን የቃጠሎ መነሻ ለማወቅ በፍርስራሽ ውስጥ ተሰማራን። የትምህርት ቤቱ ክፍሎች በተርታ ተያይዘው የተሰሩ ሲሆን የጽህፈት ቤትና ግምጃ ቤቱ የሚገኘው በመካከል ነው። የተቃጠሉትም እነዚሁ ከ8 የመማሪያ ክፍሎች መካከል የሚገኙት ሁለቱ ክፍሎች ብቻ ናቸው። የተቃጠሉትን ክፍሎች በውጭ በኩል በጥንቃቄ ስንመለከት ከሰማነው ወሬ ጋር ልዩነት ነበራቸው። ከሁሉ በፊት የውጭው ግድግዳ ደህና ነበር። ግማሽ ጎኑ በእሳት ተበልቶ በህዝብ እርዳታ በተረፈው በትምህርት ቤቱ ጽሕፈት ቤት ውስጥ ወረቀቶችና ገንዘብ ነክ የሆኑ ሰነዶች ተበታትነው ይታያሉ። የተቃጠሉት ክፍሎች መዝጊያዎችም ከውጭ እንደተቆለፉ ነበር። እሳቱ የተለኮሰው በስተምስራቅ በኩል ባለው የግምጃ ቤቱ ግድግዳ ላይ መሆኑን የትምህርት ቤቱ መሪ የነገሩን ቢሆንም እንደ አጋጣሚ ሆኖ በዛ አቅጣጫ ያለው የቤቱ የግድግዳ እንጨት ከውስጥ በኩል በእሳት ተበልቶ ከመደርመሱ በቀር ከውጭ የሚታዩት እንጨቶች አልተጎዱም። እነዚህንና ሌሎችንም አንዳንድ ጠቃሚ ማስረጃዎች ተመልክተን በማስታወሻ ከያዝን በኋላ በቃጠሎ በይበልጥ ከጎዳው ግምጃ ቤት ከነበረው ክፍል ውስጥ ገብተን ፍራሹን ማገላበጥ ጀመርን። በዚያም ክፍል ውስጥ አንድ የሰነዶች ማስቀመጫ የብረት ቁም ሳጥን እንደቆመ አገኘን። የቁም ሳጥኑ መሳቢያዎች በሙሉ እንደተከፈቱ ሲሆኑ በውስጥ ተቀምጠው የነበሩት ወረቀቶች በሙሉ ተቃጥለዋል። የብረት ቁም ሳጥኑ አንዳንድ ስፍራ ላይ በእሳቱ ተለብልቦ የከሰለ ሲሆን የበለጠው ወገን ደህና ነበር። በእሳቱ የከሰለውን የሳጥኑን አካል በእጃችን ስንዳስሰው ቀለሙ እየተቀረፈ ይወድቅ ነበር። ይህም ነዳጅ ነክ ፈሳሽ የነካውና ያልነካውን ቦታ በግልጽ የሚያስረዳ ሆኖ አገኘ ነው። በቁም ሳጥኑ አካባቢ እንደ አጋጣሚ ከባድ ዕቃ ተጭኗቸው ከቃጠሎ በዳኑት ቁርጥራጭ ወረቀቶች ጫፍ ላይ የነዳጅ ነጠብጣቦች ይታያሉ። እንዲያውም ከመዛግብቶች መደርደሪያ ላይ የጋዝ ፍሳሽ ስላገኘን ይኸው በጥንቃቄ እንዲጠበቅ ተደረገ። የወረቀቶቹ አመድ በብዛት በተከመረበት ስፍራ ላይ ደግሞ ልዩ ልዩ የቃጫ ገመዶችና ሁለት የቢራ ጠርሙሶች ስብርባሪ አገኘን። ጠርሙሶች ለምን በዚያ ስፍራ እንደገቡ በመጠርጠር በጥንቃቄ ስንመለከታቸው ያረጁ የጋዝ ማስቀመጫ ጠርሙሶች እንደነበሩ ለመለየት በመቻላችን ለቃጠሎ ምክንያት ከሚሆኑት ማስረጃዎች የመጀመሪያዎቹ አድርገን አስቀመጥናቸው። በዚህ ሁኔታ የቃጠሎውን ቦታ እያገላበጥን ማስረጃዎችን በመፈለግ ላይ ሳለን የትምህርት ቤቱ ስራ መሪ፣ አስተማሪዎችና ዘበኛ እንዲሁም በትምህርት ቤታቸው መቃጠል የተቆጩ ተማሪዎች በሩቅ ቆመው ይመለከቱን ነበር። የትምህርት ቤቱም ስራ መሪ የምረዳችሁ ነገር እንዳለ ልምጣ ወይ እያለ ደጋግሞ ቢጠይቀንም ከመካከላቸው ተጠርጣሪውን ለመለየት ባለመቻላችን የማንኛቸውንም እርዳታ ለመፈለጋችንን በመግለጽ ብቻ ዝም አልናቸው። አመዱን እያፈስን ስንመለከት የሚያዩን የአካባቢው ሰዎች በአመድ የምናመልክ ሞኞች መስለናቸው ባንክሮ ይመለከቱን ነበር። በዚህ ሁኔታ ለ2 ሰዓት ያህል የቃጠሎውን ቦታ አንድ በአንድ ከመረመርን በኋላ ቃጠሎ ከየት እንደተነሳና በምን ሁኔታ እንደተፈጸመ ግምት ለመስጠት በአንድ ክፍል ውስጥ ቁጭ ብለን ከአመዱ ላይ የሰበሰብናቸውን ማስረጃዎቻችንን ማቀነባበር ጀመርን። ከአመድ ውስጥ ያገኘናቸው የጋዝ መያዣ ጠርሙሶችና የቃጫ ገመዶች ቃጠሎውን ለማጋጋም የጠቀሙ መሆናቸውን ለመገመት አላዳገተንም። እንዲሁም በግምጃ ቤት ውስጥ የነበረው የብረት ቁም ሳጥን መሳቢያዎች እንደተከፈቱ መገኘታቸው ቃጠሎ ይሁነኝ ተብሎ የተለኮሰ መሆኑን ያስረዳል። በዚህ ሁሉ ምክንያት ቃጠሎ በአደጋ ሳይሆን በተንኮል የተፈጸመ ወንጀል መሆኑን በማረጋገጥ ትምህርት ቤቱን ማን አቃጠለው የሚለውን ምርመራ በዚያው አካባቢ በሰፊው ጀመርን። ምርመራችንን ስንጀምር የነበረን ጥርጣሬ በብዙ አቅጣጫ ላይ ያተኮረ ነበር። የትምህርት ቤቱን መኖር የተቃወሙ ወላጆች፣ በትምህርት ቤቱ ግቢ የሚኖሩ ልጆች፣ ከአስተማሪዎች ጋር የተጣሉ ተማሪዎች፣ በዚያ ትምህርት ቤት ለማስተማር ፈቃደኛ ያልሆኑ አስተማሪዎች፣ እነዚህ ሁሉ ተጠርጣሪ ሆነው የምርመራው ቡድን በየአቅጣጫው እንዲያተኩር ተደርጎ ነበር። ሆኖም በቃጠሎ ስፍራ ያገኘናቸው ማስረጃዎች ለመጀመሪያ ጊዜ በተወሰኑ ሰዎች ላይ እንድናተኩር ረድተውናል። ቤቱ የተቃጠለው ከምድጃ በተነሳ ከተማሪዎቹ መኖሪያ ቤት እሳት ያለ መሆኑንና ቃጠሎውም የተነሳው በውስጥ በኩል በተለኮሰ እሳት መሆኑን በሚገባ ካረጋገጥን በኋላ ጥርጣሬያችን በመምህራኖችና በትምህርት ቤቱ የአስተዳደር ሰራተኞች ላይ ያዘነበለ። እንደተባለውም በትምህርት ቤቱ ለማስተማር ፈቃደኛ ያልሆኑ አስተማሪዎች ይህን ጭቦ ሊፈጽሙና የቤቱን መቃጠል ምክንያት አድርገው ለመመለስ አስበው ይሆናል የሚለው ጥርጣሬያችን በበቂ ምክንያት የተደገፈ ቢመስለንም በዚህ አቅጣጫ ምርመራችንን እንዳናስፋፋ የሚያግዱ ቃጠሎ በተለይ ከግምጃ ቤቱ መነሳቱና የተቃጠሉት ክፍሎች መዝጊያና መስኮቶች ከውጭ በኩል እንደተቆለፈ መገኘቱ ነው። በዚህ ምክንያት የመጀመሪያ ደረጃ ተጠርጣሪ ያደረግናቸው ዘበኛውንና በትምህርት ቤቱ ጽሕፈት ቤት ውስጥ የሚሰሩትን ሰዎች ነበር። ትምህርት ቤቱን የሚጠብቀው አንድ ዘበኛ ሲሆን ይህም ሰው አብዛኛውን ጊዜ የሚያድረው ከትምህርት ቤቱ ራቅ ካለ ስፍራ በሚገኘው መኖሪያ ቤቱ ነው። የትምህርት ቤቱ ቁልፎችም የሚገኙት በዘበኛው እጅ ሲሆን ጠዋት፣ ቀንና ማታ ክፍሎቹን የሚከፍተውና የሚዘጋው ዘበኛው ነው። ዘበኛውን አቅርበን ስለ ቃጠሎ በጠየቅነው ጊዜ ክፍሎቹን ማታ ዘግቶ መሄዱንና ሌሊት ጩኸት ሰምቶ ለእርዳታ መድረሱን ገልጾልናል። ሆኖም ቃጠሎ እንዴት እንደተነሳ ሊያስረዳን አልሞከረም። ዘበኛው ወይም የትምህርት ቤቱ ስራ መሪ ትምህርት ቤቱን አቃጥለውታል ለማለት ይህን ወንጀል ሊፈጽሙ የሚነሱበትን ምክንያት አስቀድመን መረዳት እንዳለብን ተገነዘብን። በግምጃ ቤት ውስጥ ይቀመጡ የነበሩትን ንብረቶች መጠየቅ ጀመርን። እንደተባለው በተቃጠለው ግምጃ ቤት ውስጥ ከብዙ ጊዜ ጀምሮ የተቀመጡ ልዩ ልዩ የመማሪያ መጽሐፍት ነበሩ። እንዲሁም የመጽሐፍት ሽያጭ ገንዘብና ተማሪዎች ለስድስተኛ ክፍል መልቀቂያ ፈተና ሲመዘገቡ የከፈሉት ገንዘብ በዚያው በግምጃ ቤት ውስጥ ይቀመጥ እንደነበርና ይህ ሁሉ ቤቱ ሲቃጠል አብሮ መቃጠሉ ተነገረን። በተቃጠለው ግምጃ ቤት ውስጥ የተቀመጡትን መጽሐፍቶች ብዛትና የገንዘቡንም ልክ የሚገልጹት ሰነዶች አብረው በመቃጠላቸው ልኩን ሊያስረዱን አለመቻላቸውን ገለጹልን። እኛም ለምርመራችን መግቢያ እንዲሆነን በማለት ስለ መጽሐፍቶቹና ስለ ገንዘቡ ብዛት የሚያውቀው ነገር እንዳለ በደብዳቤ ጠይቀን ያገኘነው መልስ አጠቃላይ ባይሆንም ከመጽሐፍት ሽያጭና ከስድስተኛ ክፍል ተማሪዎች የተሰበሰበው ገንዘብ በጠቅላላው 3500 ጥሬ ገንዘብ እንዲሁም ለትምህርት ቤቱ መጠበቂያ የተሰጠው አንድ ወጨፎ ጠመንጃ በግምጃ ቤት ውስጥ እንደነበር ተገለጸልን። ከዚህ በኋላ የቃጠሎ ምክንያት ከላይ የተጠቀሰውን ገንዘብ ለመውሰድ እንደሆነ በመጠርጠር ምርመራችንን በሁለቱ ሰዎች ላይ በይበልጥ አጠነከርን። ቀደም ብሎ እንደተገለጸ ሁሉ ከቃጠሎ ቦታ ያገኘናቸው ሁለት የጋዝ መያዣ ጠርሙሶችና የቃጫው ገመድ ከየት እንደመጣና ማን እንዳመጣቸው ለማወቅ መከታተል ጀመርን። የቃጫ ገመዱ ተማሪዎች የእጅ ስራ የሚማሩበት ስለሆነ ይቀመጥ የነበረው ከግምጃ ቤቱ ራቅ ካለ የእጅ ስራ መማሪያ ክፍል ውስጥ ነበር። ከዚያ ያመጣው የቃጫውን በዚያ ክፍል መኖር የሚያውቅ ውስጥ አዋቂ ሰው መሆን አለበት ብለን ገመትን። ሁለቱ የቢራ ጠርሙሶች ደግሞ አንዳንድ ተማሪዎች ከአውራጃው ግዛት ከተማ ጋዝ እያመጡ ለከተማው ነዋሪዎች በመሸጥ እንደ መለኪያ የሚጠቀሙባቸው መሆናቸውንና ተማሪዎቹ የሚሸጡትን ጋዝ የሚያስቀምጡት በትምህርት ቤቱ ስራ መሪ ቢሮ ውስጥ መሆኑን አረጋገጥን። ይህን ካወቅን በኋላ በትምህርት ቤቱ ስራ መሪ ቢሮ ውስጥ የሚሸጥ ጋዝ በገረዌና ተቀምጦ አገኘን። ጋዝ የሚሸጡት ልጆች እንደ መለኪያ አድርገው ይጠቀሙባቸው የነበሩት ሁለቱ የቢራ ጠርሙሶች ግን እንደ ወትሮው በዚያ በሚሸጠው ጋዝ አጠገብ አልነበሩም። ጋዝ ይሸጣሉ የተባሉትን ተማሪዎች ፈልገን ካገኘን በኋላ ጠይቀን እንደተረዳነው ጋዙን የሚሸጡት ቅዳሜ ቅዳሜ በገበያው ዕለት መሆኑንና ከዚያም የተረፋቸውን የትምህርት ቤቱን ስራ መሪ ለምነው ባደራ በትምህርት ቤቱ ጽሕፈት ቤት ውስጥ እንደሚያስቀምጡት አስረድተዋል። በሌላ አቅጣጫ ደግሞ እነዚህ ልጆች ትምህርት ቤቱ በተቃጠለበት ቀን ከከተማው የአንድ ቀን መንገድ ርቀት ላይ ወደሚገኙት ዘመዶቻቸው ቤት መሄዳቸውን አረጋግጠናል። ከዚህ በኋላ የትምህርት ቤቱ ስራ መሪና የዘበኛው አኗኗርና ሁኔታቸው እንዲጠና አደረግን። ተስፋዬ ተክለማርያም የተባለው የትምህርት ቤቱ ዘበኛ የ38 ዓመት ዕድሜ ያለውና በዚያ ትምህርት ቤት ውስጥ በዘበኝነት 9 ዓመት የሰራ ነው። በዚያው በቦላ ከተማ ውስጥ ቤት ሰርቶ ይኖራል። በትምህርት ቤት ውስጥ ብዙ ጊዜ ከመቆየቱ የተነሳ በኑሮ የደረጀ ነው። ከትምህርት ቤቱ ስራ መሪም ጋር በግል የጠበቀ ግንኙነት እንዳላቸው ይነገራል። ከዚህ በቀር አብዛኛውን ጊዜ በመጠጥ ቤት ይታያል። ቤቱ ሊቃጠል አቅራቢያ ከአንድ መጠጥ ቤት ውስጥ ከሰዎች ጋር ተጣልቶ መደባደቡን ሰምተናል። በጉርብትናም ሆነ በሌላ ምክንያት የሚያውቁት ሰዎች እንደነገሩን ከቅርብ ጊዜ ወዲህ በየመጠጥ ቤት ውስጥ ሰዎችን መጋበዝ፣ ሲሰክርም መገላመጥና መደባደብ አዘውትሯል። ይህ ጠባዩ ድሮ ያልነበረውና ደሞዙም ከቤተሰቡ ተርፎ እንዲህ ሊያወላዳው እንደማይችል የታዘቡት ሰዎች ገልጸውልናል። የትምህርት ቤቱ ስራ መሪ ታደሰ ኩየራ ይባላል። ይህ የ24 ዓመት ዕድሜ ያለው ወጣት በትምህርት ሚኒስቴር ከተቀጠረ 1 ዓመት ከ8 ወር ሆኖታል። አንዱን ዓመት በአስተማሪነት፣ 8ቱን ወር የትምህርት ቤቱ ኃላፊ በመሆን ሰርቷል። የወር ደሞዙ 225 ብር ሲሆን የተጣራ ክፍያ የሚደርሰው 190 ብር ነው። ከዚህ ውስጥ 150 ብር ዕቁብ እንደሚጥል አረጋግጠናል። ይህም ከሆነ ከደሞዙ የሚተርፈው 40 ብር ብቻ ነው። ዕቁቡ ገና ያልደረሰው ሲሆን ለሌሎች ሰዎች ገንዘብ እንደተፈለገው የሚያበድር መሆኑን ሰምተናል። ይህን ሁሉ ከየት አመጣው? ከዚሁ ጋር ተጨማሪ የሆነው ሌላ አጠራጣሪ ሁኔታ ትምህርት ቤቱ የተቃጠለው የአውራጃው ትምህርት ቤት ኦዲተሮች ለምርመራ ወደ ትምህርት ቤቱ በተንቀሳቀሱበት ሰሞን መሆኑ ነው። የትምህርት ቤቱ ስራ መሪ ታደሰ ኩየራ የተቆጣጣሪዎቹን መምጣት ከአንድ ጓደኛው ቀደም ብሎ የተጻፈለት መሆኑን ለሌሎች ሰዎች አስቀድሞ ማውራቱን ደርሰንበታል። ከዚህ በቀር አንዳንድ ውድ መጽሐፍት ከትምህርት ቤቱ እየወጡ ይሸጡ እንደነበር ሰምተናል።
ከጽሕፈት ቤቱ ያገኘነው ሌላው ማስረጃ ደግሞ በትምህርት ቤቱ ውስጥ ለብዙ ዓመታት የተቀመጡት መጽሐፍት ከማርጀታቸው የተነሳ የተበላሹ ስለሆኑ እንዲቃጠሉ ወይም በነፃ እንዲታደሉ ይደረግ ሲል ለአውራጃው ትምህርት ቤቶች ሀሳብ ያቀረበ መሆኑን አረጋግጠናል። ይህን ሁሉ በምናጣራበት ጊዜ በቦላ ትምህርት ቤት ውስጥ ለማስተማር ፈቃደኛ አይደሉም በመባል ስለሚጠረጠሩት አስተማሪዎች ጉዳይ ችላ አላልንም። የተባሉት አስተማሪዎች በገጠር ለመኖር ፈቃደኛ ባለመሆናቸው ወደ ከተማ እንቀየር የሚሉ እንጂ በተለይ የዚያ ትምህርት ቤት ጥላቻ የላቸውም። እነሱም ቢሆኑ ትምህርት ቤቱ ቢቃጠል በዛፍ ስር እንኳ ቢሆን ተቀምጠው የማስተማር ግዴታ እንዳለባቸው ስለሚያውቁ እንዲህ ያለውን ተንኮል ለመፈጸም የሚነሳሱ አይመስሉም። ለዚህም ማስረጃ የሚሆነው የማስተማሪያ ክፍሎቹ በከፊል ከተቃጠሉ በኋላ በቅጠል ሸፋፍነው የማስተማር ተግባራቸውን በትጋትና በፈቃደኝነት መቀጠላቸው ነው። እነዚህን ሁሉ በአካባቢ ማስረጃ ካጣራም በኋላ ቢያዋጣም ባያዋጣም ትምህርት ቤቱን ያቃጠሉት ስራ መሪውና ዘበኛው ናቸው የሚለውን ጥርጣሬያችንን ተቀብለን እነሱ ከተያዙ በኋላ ምርመራው በሰፊው እንዲቀጥል አደረግን። አቶ ታደሰ በተጠየቀ ቁጥር በደም ፍላት የሚናገረው እሳቱ የተለኮሰው ከውጪ መሆኑን ነው። ይህንንም የሚያረጋግጥለት የ14 ሰዎች ስም ዝርዝርና ፊርማ አቅርቦልናል። እሳቱ የተለኮሰው ከውጪ ነው ብለው ከፈረሙት ሰዎች መካከል አራቱ በትምህርት ቤቱ ቅጥር ግቢ የሚኖሩት ተማሪዎች ስለሆኑ እንደገና እነሱን ጠርተን በመጀመሪያ ያዩትን እንዲያስረዱን ጠየቅናቸው። እነሱ ግን እሳቱ የተነሳው ከውጭ በኩል መሆኑን አይተናል ብላችሁ ለሰው ሁሉ አውሩ ብሎ አቶ ታደሰ የትምህርት ቤቱ ኃላፊ ስለነገረንና ይህንኑ ስላስፈረመን ነው እንጂ በእውነት ከሆነ የእሳቱ ቃጠሎ ከውስጥ በኩል ነበር ሲሉ አረጋገጡልን። ሌሎቹም ሰዎች ይህንኑ ቃል እንዲናገሩ አቶ ታደሰ የገፋፏቸው መሆኑን ሲገልጹ ከፈረሙት ውስጥ ሰባቱ በዚህ ሀገር የሌሉና በፈጠራ ስም ራሱ አመሳስሎ በመፈረም ያቀረባቸው መሆኑን በማረጋገጣችን አቶ ታደሰ የእሳቱ አነሳስ በውጪ መሆኑ እንዲነገር ለምን እንደተነሳሳ ሚስጥሩ ሊገባን ቻለ። በመጀመሪያ አቅርበን የጠየቅነው ዘበኛውን ነበር። በዚህም ጊዜ ሶስት የሀገር ሽማግሌዎችና የወረዳው ገዢ አብረውን ነበሩ። መርማሪዎቹ በሶስት አቅጣጫ ተቀምጠን ሁላችንም ለየራሳችን ለዘበኛው የምናቀርበውን ጥያቄ አዘጋጅተናል። ዘበኛው በፖሊሶች ታጅቦ ሲቀርብ ተስፋ የመቁረጥ ስሜት ይነበብበት ነበር። ከመካከላችን አንዱ መርማሪ እንግዲህ አቶ ተስፋዬ ሁሉን ነገር በትክክል እንድታስረዳን ያስፈልጋል አለው። ዘበኛውም የፖሊሱን ንግግር ካዳመጠ በኋላ ይህ ሁሉ ሰው ከመቸገሩ በፊት ለማስረዳት ፍላጎት ነበረኝ። ከሁለት ዛፍ የወደቀ ሆንኩኝና ጨነቀኝ። ድሮውንም ቢሆን የቤቱ መቃጠል ከኔ ፍላጎት ውጪ ነበር። አቶ ታደሰ የቤቱ መቃጠል አንተን አይመለከትም ብሎ ካላሰብኩት ጠንቅ ውስጥ አገባኝ። የዛሬ ልጆች የተማሩ ናቸው ስንላቸው ያልተማሩ፣ ብልጥ ስንላቸው ቂሎች ናቸው። እንግዲህ አንድ ጊዜ እግዚአብሔር አዞብኛልና የፈለገው ይሁን አለን። ተጠርጣሪው አቶ ተስፋዬ ሁኔታውን ለማስረዳት የቆረጠ መሆኑን በመረዳታችን ቃሉን በጽሁፍ መቀበል ጀመርን። የሰጠውም ቃል 6 ገጽ የፈጀ ሲሆን ፍሬ ነገሩ ባጭሩ ሲጠቃለል የሚከተለው ነው። ትምህርት ቤቱን ለማቃጠል በአእምሮዬ ውስጥ ያላሰብኩት አዲስ ነገር ነበር። ከዕለታት አንድ ቀን ገንዘብ ቸግሮኝ ከአቶ ታደሰ 50 ብር ተበደርኩ። በስምንተኛው ቀን መጥቶ ሌላ 250 ብር እጨምርልሃለሁና ትምህርት ቤቱን እናቃጥል አለኝ። ለምን አልኩት። እንደምታውቀው መርማሪ ሊመጣ ስለሆነ ያለውን ገንዘብ ተከፋፍለን ቤቱን ብናቃጥለው ገንዘቡም ሰነዱም አብሮ ተቃጠለ ለማለት ስለሚመቸን ከዕዳው ይልቅ ለማቃጠሉ ፈቃደኛ ከሆንክ ስለ ቃጠሎ አንተን የሚመለከት አይደለምና አትስጋ። የትምህርት ቤቱ ኃላፊ ስለሆንኩ ቃጠሎ በውጭ ሰው የተደረገ ለመሆኑ ዘዴ እፈጥራለሁ አለኝና በዚሁ ተስማማን። ቤቱን ባቃጠልንበት ዕለት በሁለት ጠርሙሶች ጋዝ አምጥቶ ያርከፈከፈው አቶ ታደሰ ነው። እኔ ደግሞ የቃጫ ገመድ ከእጅ ስራ መማሪያ ክፍል አምጥቼ በወረቀቱ መካከል ጎዘጎዝኩት። ይህን ካደረግኩ በኋላ ግን ቤቱን ዘግተን ሄድን። ከሌሊቱ 6 ሰዓት ላይ ወደ ትምህርት ቤቱ እንደገና ተመልሰን በቃጫው ላይ የክብሪት እሳት ካቀጣጠልን በኋላ የግምጃ ቤቱን መዝጊያ ከውጭ ቆልፈን ሄድን። ቃጠሎ ከአንድ ሰዓት በኋላ ተጋግሎ ህዝቡ ተጯጩሆ ሲሄድ እኛም አብረን ደረስን ሲል አረጋገጠ። ዘበኛው ይህን ካስረዳን በኋላ የትምህርት ቤቱን ስራ መሪ አስቀርበን ጥያቄ ያቀረብንለት። እውነቱን ለመደበቅ ሲል ያልዘላበደው ነገር አልነበረም። እኛ ግን በምን ሁኔታና በምን ምክንያት ትምህርት ቤቱን እንዳቃጠሉት ከገለጽንለት በኋላ እውነቱን ቢደብቅ ትርፉ ትዝብት መሆኑን ካስረዳነው በኋላ እሱም በድርጊቱ ተጸጽቶ የሚከተለውን የእምነት ቃል ሰጠን። ትምህርት ቤቱን ለማቃጠል የተነሳሳሁት የትምህርት ቤቱን ንብረት በየጊዜው እያባከንኩ ዕዳ ውስጥ በመግባቴ ነው። የወር ደሞዜ 225 ብር ሲሆን ከዚህ ውስጥ 150 ብር ዕቁብ በመግባቴ በእጅ የሚገኘውን ገንዘብ ቀስ በቀስ አባከንኩት። በመጨረሻ መርማሪዎች መምጣታቸውን አንድ ጓደኛዬ በደብዳቤ ስለገለጸልኝ የተረፈውን ገንዘብ ከግምጃ ቤት አውጥቼ ቤቱን በማቃጠል ከዕዳው ለማምለጥ ቆረጥኩ። ከወሰድኩት ገንዘብ ውስጥ ለሶስት ሰዎች ለእያንዳንዳቸው 100 ብርና 50 ብር አበድሬያለሁ። ሌላው ግን ለራሴ ያጠፋሁት ሲሆን 400 ብር ከቤት አስቀምጫለሁ። ለዘበኛውም ድርሻውን ሰጥቼው ሁለታችንም አብረን እሳት ለኩሰን ቤቱን ዘግተን ወደ ቤታችን ከተመለስን ከአንድ ሰዓት በኋላ ቃጠሎ ተጋግሎ ጩኸት ሰምተን ተመልሰናል። ቤቱን በዘዴ ካቃጠልን በኋላ ይህን ያህል የፖሊስ ምርመራ ይደረጋል ብዬ አላሰብኩም ነበር። ነገሩ እየከረረ በመሄዱ ምርመራውን ወደ ሌላ አቅጣጫ ለመምራት ልዩ ልዩ ወሬ የሚያወሩ ልጆች አሰማርቼ ነበር። ሁሉም ነገር ሳይሆን ቀረና እውነት እንዲወጣ እግዚአብሔር ስለፈቀደ እናንተም የደከማችሁ ሁሉ እንኳን ደስ አላችሁ በማለት ዓይኑን ባያቀረረ ድርጊቱን ገለጸልን። ከዚህ በኋላ ከቤቱ ውስጥ ያስቀመጠውን 400 ብር አስመርተን ኤግዚቢት አደረግን። እንዲሁም የሁለቱን ተከሳሾች የእምነት ቃል ከጨበጥን በኋላ እንዴት እንዳቃጠሉትና ጋዙንና ቃጫውን ከሌላ ክፍል አምጥተው በግምጃ ቤት ውስጥ ለእሳቱ ማቀጣጠያ እንደተጠቀሙበት ተከሳሾቹ አንድ በአንድ እየመሩ በወረዳ ገዢው፣ የአውራጃው ትምህርት ቤቶች ኃላፊና የሀገር ሽማግሌዎች እንዲሁም የአካባቢው ሕዝብ በተሰበሰቡበት ቦታ አሳዩን። በዚህም ጊዜ የሀገሬው ሕዝብ፣ ተማሪዎችና እነዚያ በከንቱ የተጠረጠሩት አስተማሪዎች በድርጊቱ እየተገረሙ ከንፈራቸውን በመምጠጥ ይመለከቱን ነበር። በመጀመሪያ በቃጠሎ ስፍራ ላይ ደርሰን አመዱን በማገላበጥ ማስረጃ ስንሰበስብ የተመለከቱና በአመድ የሚያመልኩ እያሉ የቀለዱብን ሰዎች ተከሳሾቹ ድርጊቱን በሚመሩበት ጊዜ ፖሊሶች እውነትም የሚጠነቁሉበት መሳሪያ አላቸው በማለት ተደነቁ። እኛም በዘመናዊው የፖሊስ የምርመራ ዘዴ በማያምነው በዚያ ሕዝብ መካከል ይህን አስደሳች ውጤት በማግኘታችን ደስ ብሎን እስረኞችን ይዘን ወደ አውራጃው ከተማ ጨንቻ ተመለስን። ተከሳሾቹ በዚህ ወንጀላቸው ከፍተኛው ፍርድ ቤት ቀርበው ምስክር ተሰምቶ ፍርዳቸውን በመጠባበቅ ላይ ይገኛሉ ሲሉ የምርመራው ቡድን መሪ የምርመራ መቅድማቸውን ፈጽመዋል። ይህም ምርመራ ያጣሩትንና የቡድን መሪ ሆነው የሰሩት የገማ አውራጃ ፖሊስ አዛዥ ሻለቃ ጸጋዬ በለጠና ረዳቶቻቸው ናቸው።